አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሀዩ YouTube channel ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። እስኪ ከዛ በፊት ለሀዩ YouTube channel አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሆኑ። ቤተሰብ የሆናችሁ like አድርጉ፣ አስተያየት comment ላይ አስቀምጡልኝ። ከዚህም በፊት ለምታበረታቱኝ ከልብ ነው ምስጋናዬ። እና እስኪ ዛሬ ወደ መጣሁበት ወስዳችኋለሁ። ከዚያ በፊት ግን አንድ ቪዲዮ አለ፣ የወንድማችን ቪዲዮ። እሱን እስኪ ልክፈተውና ትንሽ እሱን እናዳምጥና ከዛ በኋላ እኔም የምለው ነገር ይኖረኛል ማለት ነው።
በየትኛውም ዓለም ላይ የምትኖሩ የአማራ ሕዝብ ሆይ፣ አሁን ላይ በየቦታው የማንንም ትችትና ዘለፋ የምትሰሙበት ጊዜ ላይ አይደለም ያላችሁት። ፍጠኑ፣ ምንም አይነት ጊዜ የላችሁም። የአማራ ሕዝብ በኢትዮጵያ ምድር ላይ እንዳይኖር አዋጅ ታውጆበታል። ስለዚህ መኖር ትፈልጋላችሁ? መኖር የምትፈልጉ ከሆነ ውስጥ ያለው ሕዝብ ተደራጅቶ ጠላቱን ለመመከት እየተንቀሳቀሰ ያለበት ሁኔታ ነው ያለው። ውጭ ያለው ደግሞ በፋይናንስ እነሱን ለመርዳት እንቅስቃሴ ማድረግ አለበት። እውነቴን ነው የምላችሁ፣ ምንም አይነት ጊዜ የላችሁም። አሁን በዚህ ሰዓት ወዳጅና ጠላቱን ያለየ የአማራ ህዝብ ካለ እሱ ሰው አይደለም። ስለዚህ ሁላችሁም አትሸበሩ፣ አትደናገጡ። ብዙ መስዋዕትነት ተከፍሎ ነው ድል የሚመጣው። በነገራችን ላይ ማወቅ ያለባችሁ ነገር ይሄ አሁን ላይ የሚዋጋህና የሚጨፈጭፍህ ጠላትህ ወይም የሚያስጨፈጭፍህ ጠላትህ ቢሞትና ቢሸነፍ እንኳን የአማራ ህዝብ ሞት ግን አይቆምም። የአማራ ህዝብ ሞት ጁንታው ቢሸነፍም ባይሸነፍም አይቆምም። ይሄም ማወቅ አለባችሁ። ስለዚህ እንዳትሞት እንድትኖር ከፈለክ አሁን ላይ ተደራጅ፣ ተነቃቃ፣ ራስህን አነቃቃ። ውጭ ያላችሁት በፋይናንስ፣ ውስጥ ያለውን ፋኖ የሚዋጋውን ማገዝ አለባችሁ። አይዟችሁ ደግሞ አብሽሩ፣ አትሸበሩ። ከብዙ መስዋዕትነት በኋላ ነው ድል የሚመጣው። አንገትክን አትድፋ፣ ጀግና አይቆርጥም ተስፋ።
እሺ ቤተሰቦች፣ እንግዲህ ከፊት ያሰማኋችሁን ቪዲዮ አይታችኋል። እሱን ቪዲዮ ላሰማቸው የፈለግኩት ትንሽ ሀሳቡ ከኔ ጋር share ስላደረገልኝ ነው። ከዚህ በፊት ከ3 ቀን በፊት ባልሳሳት ነው ከ4 ቀን በፊት ሰርቻዋለሁ ቪዲዮ በዚህ ዙሪያ፣ ደግሜ መስራት አልፈለግኩም ነበረ። ግን የእናንተ ነገር የማዳም ቅመሞች፣ የማዳም ሸቃሎች ነው የምለው። ኧረ የምን ቅመም ናችሁ ደግሞ እናንተ ሸቃሎች ማለት ነው። የእውነቴን ነው የምላችሁ። ሸቃላም ብንባል እኛ ማለት ነው ስማችን ነው። ቅመም መባል አያስፈልገንም። እናንተ ግን እንደው መቼ ነው፣ እውነቴን ነው የምላችሁ፣ ህሊና የሚኖራችሁ መቼ ነው? መቼ ነው የሚኖራችሁ? ቆይ እንዴ እየባሰባችሁ ነው እንደሚሄደው። በነገራችን ላይ እኔ እንኳን ሰርቸው ቪዲዮውን ተውት፣ የሚያየው የለም። ብዙ ወንድሞች ተከታይ ያላቸው እህቶችም የሰሩበት ይሄንን ሀሳብ እውነት የተናገሩት አሉ። እኔም share ያደረግኩት አለ። ቆይ መቼ ነው እናንተ ህሊና የሚኖራችሁ? መቼ ነው የምታፍሩበትን ነገር መስራት የምታቆሙት? ጭራሽ ብላችሁ ብላችሁ ከእንትን ከአልፋችሁ ጎጥ ማስተዋወቅ ጀመራችሁ። እስኪ ምንድን ነው መፍትሄው? መፍትሄ እናንተ ወታችሁ ጩኋችሁ መፍትሄ ካለ ወይም ያመጣችሁት ነገር ካለ ንገሩን። እኛ የምንጩህ ወተን እኛ የምንጩህ እንደናንተ ሰበር ዜና አሁን የደረሰን መረጃ እነ ጁንታው ሀይቅ ገብተዋል። የሀይቅ ጎጦዎችን ስሞች ደግሞ ንገሩንና እንደዛ እያልን እንጩህ። እነ ጁንታው ደሴ ደርሰው ኮምቦልቻ ደርሰዋል። ጁንታው ይሄንን ክልል እንትን ቀበሌ ተቆጣጠረ እንበል። በዚህ አግኝታችሁበት ውጤት ካለ እንበል ንገሩና። ዶክተር አብይ ያስጨረሰን፣ ዶክተር አብይ ያስጨረሰን እያላችሁ መከላከያው ለምንድን ነው የማይዋጋው? ምንድን ነው ስራው? ለምን ወደ ኋላ ያፈገፍጋል እያላችሁ ነው። እስኪ ንገሩን፣ እኛም እንደዚህ እንበል። ውጤት ካለው ሰምተዋችሁ ሄደው ቤተሰቦቻችሁን ነፃ አውጥተዋችሁ ከሆነ፣ ኧረ እውነት ያሳፍራል። ምን አለበት መፍትሄ ወደምታገኙበት ነገር ብትጮሁ። እንደዚህ ሲሏችሁ ደግሞ ምን ትላላችሁ? አያልቅባችሁም እኮ። አንቺ አማራ አይደለሽም ወይ? አንቺ ወሎዬ አይደለሽም ወይ? የአማራ ህመም አያምሽም ወይ? ደሙ የወገን ደም አያምሽም ወይ ትላላችሁ እኮ። ያመናል። ቢላህ አያመኝም ብል ማን ያምናል? ያመናል። ከምንም በላይ ያመናል። ግን ሀገር እኮ ነፃ የምትወጣው በመስዋዕትነት እንጂ በሰላም አይደለም። ጦርነት ተከፍቶ ሰላም አለ እንዴ? እርግጥ ነው ጦርነት ከጦረኛ ጋር እንትን የሚለው፣ ግን እነዚህ ጁንታዎች ሌቦች ስለሆኑ ጁንታዎች በትክክል እየተዋጉ አይደለም ያሉት። ጁንታዎች እኮ እናንተ ለእናንተ ጀግና ናቸው። አሁንማ ጁንታዎቹን እኮ ገዳፊ ሆናችኋል እኮ። አማራ አየነው ጀግንነቱን። አማራ ታሪክ የሚለው ሌላ የሌላ ታሪክ ነበር የያዘው። ጀግንነቱን የምትሉት ማን ሊሰማችሁ ነው? አማራ ዛሬም ነገም ጀግና ነው። ምን ትሆኑ ጀግና ነው አማራ። ልንገራችሁ፣ አሁን ሴረኛው ተላላኪው ለገንዘብ ሟች የሆነ ህዝብ ስለተሰገሰገ አልፎም ደግሞ የትግሬ ቅማል ሁላ አብራ ስትበላ የኖረች ደሴ ውስጥ ተሰግስገው ተሰግስገው የደሴ የአማራ ህዝብ የዋህ ስለሆነ የደሴ ህዝብ በተፈናቃይ ስም ራሱ እየገቡ ስናበላቸው ኑረን አሁን እንደዛ ስላደረጉ እንጂ አማራ ጀግና ነው። ለጀግንነቱ ደግሞ እየተመሰከረለን ነው። እነዚያ የተሰዉት ጀግኖች ከየት የወጡ መሰላችሁ? ከትግሬ ነው እንደ የወጡት? ልዩነቱ አዎ ከሀገር ሀገር ከወገን ወገን ስለገጠምን እንጂ የውጭ ጥላት እንደመጣ እኛ እንኳን ያልደረስንባቸው ጀግኖች ስንት ናቸው ረግፈው አገርን ኢትዮጵያ የምትሏትን ዛሬ ሰው ሀገር መታችሁ እባካችሁ ችግር ሲደርስባችሁ እባካችሁ ለሀገር አፈር አብቁኝ የምትሏት ኢትዮጵያ ማለት ነው። ተከፍሎባት ነው፣ የሰው ደም ተከፍሎባት ነው ኢትዮጵያ የተባለችው እንጂ ዛሬ ነጮች ነበር የሚኖሩባት። ገባችሁ? ያ ጀግና ከየት ነው ወጥቶ? ከአማራ መስሎኝ ወጥተው ተሰውተው ኢትዮጵያን እንትን ያሏት። እናንተ ግን የእውነቴን ነው የምላችሁ፣ እናንተ ማሰቢያ የሚባል ሕሊና የሚባል የላችሁም። ሌላው ሌላው ይቅርሽ፣ ያንን ታሪኩን ተው። ታሪክ ውስጥ እኛ አንግባም፣ እሺ ተውት። ግን በፈጣሪያችሁ ለምን አትተማመኑም? በአላህ ለምን አትተማመኑም? ለምን ተስፋ ትቆርጣላችሁ? አሁንማ ምን እያደረጋችሁ ነው ያላችሁት? ጭራሽ እኛ አገራችን ሰላም ይሁን ቤተሰቦቻችን ሰላም ይሁኑልን እንጂ ለምን አታስገቧቸውም? ቤተሰቦቻችን ሰላም ይሁኑልን እንጂ ቀጥ ብላችሁ አዲስ አበባ አስገቧቸው። ቤተሰቦች ስሚ፣ እነሱ እንኳን ቢያሸንፉ ማለት ነው እንደ በፊቱ እንኳን አንገታችንን ደፍተን እንኳን ከኖር ጥሩ ነገር ነው። አሁን ማንኛውም ክልል ውስጥ እነሱ አይጠፉም። እነሱ እንኳን ቢያሸንፉ ሁሉንም ነው የሚይዙት። እንደ በፊቱ እንኳን አንገት ደፍቶ መለስ እንኳን እንደነሱ ጭካኔ እንኳን በመለስ ጊዜ የለም ነበር። ዘራቸው እንኳን እሱ እንኳን የእነሱን ያህል ጭካኔ የለም ልንገርሽ። ስለዚህ እንደዛ በመለስ ጊዜ እንኳን አንገታችን ደፍተን አማራ ተረግጦ ሲሰርቁ ሲበሉ የውጭ እድሉን እነሱ ስንት ነገሩን ሲወስዱ የነበሩት እንኳን እኛ አንገታችን እንደፍተን እንኳን እንደኖር ነው ብንኖር እንኳን ጥሩ ነገር ነበር። አሁን ግን እንደዛ የለም። እሺ አገርሽ ነው አገርሽ ነው የሚያዋጣሽ። ሰላም ይሆናል መስሎሻል? እነሱ እንኳን ቢያሸንፉ ሰላም ይሰፍናል መስሎሻል? አይደለም ለእኛ ለአማራ ማለት ነው ለጨፈጨፉን እኛን አማራን ጨፍጭፈውናል። ከምንም በላይ አማራን ነው እነሱ የሚጠሉት። ግን ኦሮሞን እንኳን አሁን ኦነግ ሸኔ ነው ምኗቸው የሚሏቸውን እነሱን እንኳን እየተጠቀሙባቸው ነው። እነሱ ቢይዙት ቢያሸንፉና እነሱን ቢይዙት 2 ቀን አያሳድሯቸውም። እነሱን እንኳን ሲያሽቀንጥሯቸው ለእነሱ እንኳን አይሆኑም፣ እንኳን ለአማራ ሊሆን። አሁን እንደዛ የሚባል እንደዛ አይነት ኑሮ የለም። ልንገራችሁ እናንተ ዶክተር አብይ እንዲያደርገን፣ ዶክተር አብይ እንዲሰራን፣ ዶክተር አብይ እስኪ እሱ እኮ እናንተ እኮ የምታስቡት ህዝቡ ነው መንግስት ብላችሁ ነው የምታስቡት። መንግስቱ ነው ህዝብ ብላችሁ ነው የምታስቡት። መንግስቱ ብቻ ነው እንዴ እንትን የሚለው? መንግስትን ህዝቡን መንግስት አድርጋችሁ ማሰብ አለባችሁ። ሀገር አሁን የሀገር ጉዳይ እንጂ የክልል ጉዳይ የአማራ ጉዳይ አይደለም። እነሱ በሁሉም ቦታ ነው አማራም ላይ ቢጠኑም ማለት ነው። ስለዚህ አማራ ጀግና የለም፣ አማራ ምን የለም፣ አየናችሁ ጀግንነታችሁን ምናምን ምናምን። እነሱ እኮ አሁን የደረሱበት እኮ የደረሱት በትክክለኛው መንገድ ተዋግተው አይደለም ነው እንዴ? አይደለም እንዴ? ጦርነት ዘረፋ ነው እንዴ? ዘርፈው ሰርቅ አንዲት ነገር አንድ ቢሳቢስት እንኳን አልቀረችም እኮ። አረብ ሀገር ለፍተን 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 የሰራነውን ገበሬው እኛስ እሺ አረብ ሀገር ለፍተን ሰርተናል። አሁንም እንደፈረደብን ለፍተን እንተካዋለን። ገበሬው እዛ ምንም የሌለውን አርሶ ያለውን ምንም ነገር እኮ ሳይቀር እኮ ነው የወሰዱብን። የወሰዱብን እኮ እንደዛ እኮ ነው። ቆይ ያ ነው እንዴ ጦርነት? እንደዛ ነው እንዴ ጦርነት? እነሱ መቼ ተትክክለኛው ሰው ጋር ገጠሙ? ዘረፉ። ለሌላ ሌላ ስራ እየፈጠሩ በጎን ይዘርፋሉ፣ በጎን እንትን ይላሉ። ያንን በዛ ሲሄዱ በዚህኛው ይሾልካሉ። ከምንም በላይ ደግሞ በአንደኝነት ደረጃ ለእነሱ ጀግንነት የሐሰት ወሬያቸው ነው። ልክ እናንተ የምታናፍሱላቸው እናንተ አማራዎች፣ ወሎዬዎች የማዳም ሸቃሊት የምታናፍሽላቸው ነው እዚህ ያደረሳቸው። የእነሱ ጀግንነት መሰለሽ? የእነሱ ጀግንነት ሌብነት ብቻ ነው። ይሄንን ያውቁታል እነሱም ሁሉም ያውቀዋል እንጂ አማራን በጀግንነት የትም አይደርሱም። በየትም አማራ እንደውም የዋህነት ጋር ማለት ነው። ጭካኔ የሚባል የለውም። ማርኮ እንኳን አይረሽንም። እነሱ ግን ንጹሐን እየረሸኑ ነው እስካሁን ድረስ ይሄ ቦታ የደረሱት። ምንም ያላደረጋቸውን መሳሪያ ያልታጠቀውን ለምን ይረሽናሉ? እነሱ ጦርነታቸው ከአማራ ልዩ ኃይል ከመከላከያ ጋር ለምን አይገጥሙም? ለምንድን ነው እነሱ ጋር ያልታጠቀ ንጹሐን ለምንድን ነው እንትን የሚሉት የሚያጠፉት? ስለዚህ እንደነሱ ጨካኝ አይደለም አማራ። አማራ እንኳን ማርኮ እንኳን እንደነሱ አይረሽንም። ሰሚኛለሽ? ስለዚህ አማራ አሁን ደሴን ተያዘ፣ ኮምቦልቻ ተያዘ፣ ደግሞ ከተያዘም በእናንተ እንጂ በኢትዮጵያ ባለ ሰው ስህተት አይደለም። እና ኢትዮጵያ ባሉ በጥቅመኞች በተገዙት ሰዎች ብቻ ነው በተሰገሰጉት። ኢትዮጵያ አማራ ነን ባዮች፣ ወሎዬዎች ነን ባዮች ከኛም እኮ አሉ በጥቅም የተገዙ አሉ፣ በገንዘብ የተገዙ። አማራ ወሎን ሊያስይዙም የቻሉት በዛ ነው እንጂ እናንተ እንደምታስቡት የሚሸሽ መከላከያ ወይም ደግሞ የሚያቃጥር መከላከያ እንዳለ ሁሉ ለሀገሩ ደሙን እያዘራ ወይም ተሰውቶ እየተዋጋ ያለ ሰው አለ። ሀገሩ ጉዳይ እያመመው ያለ መከላከያ አለ። እናንተ ግን መቼ ነው እንደው መቼ ነው እንደው ከዚህ ላይ የምትወርዱ? ከመከላከያ ከዶክተር አብይ በቃ እንትን እንደዚህ ጎጥ ከመናገር ከማስተዋወቅ መቼ ነው እንትን የምትሉት? ጁንታ ሲያሸንፍ እንደዛ ነው። የእውነት በጣም ነው የሚያሳፍረው። ይሄ በጣም ያሳፍራል። እኔ አፈርኩኝ። እኔ በእናንተ ቅጥል አልኩኝ። ወላሂ ቅጥል ነው ያልኩት። እኔ አንዳንድ ወንድሞች ራሱ ይሄን ነገር ሰርተውበታል እንደነገርኳችሁ የእውነት ያቃጥላል። እኔ ጨጓራዬ ርርርር ነው ያለው። ርርርር የኔ ቢጤ ገና እይታ የሌላችሁ ራሱ እየወጣችሁ ሰበር ዜና። እኔ አንዳንድ ጊዜማ እንዲያ ላይ ብዬ ስልኬን አስቀምጨው የተወሰነ ሰዓታት ራሱ የምተው አለኝ። መጥቼ ስከፍተው ግን ለመረጃ ለአንዳንድ ነገሮች የእውነት የእናንተ ብቻ ነው ያለው። በጣም ያሳፍራል። ቆይ እናንተም ዝም ብትሉ ትሞታላችሁ፣ ዱዓ ብታረጉ ትሞታላችሁ። ከአላህ በላይ ኃይል ያለው አለ ወይ? የለም። ለምንድን ነው እንደዚህ የምታረጉ? ለ30 ለ40 ሳንቲም ነው። ጁንታ አዝኖ እንዲተውልሽ ነው። የሆነ ጁንታ ህሊና አለው? ጁንታ ህሊና አለው ወይ? የሚያዝን ነገር አለው ወይ? ጁንታ ምንም የሚያዝን ነገር ህሊና የሚባል ነገር የለውም። ለአንቺ እንኳን ሊያዝንልሽ ማለት ነው። እዮዮ ስላልሽ ሊተውልሽ ወይም ዶክተር አብይ እዮዮ ስላልሽ ወሎ ሂዶ እንትን ሊል እና የምንናገረውን ነገር አስበን እንናገር። እንደዚህ ስንል እኛን ምንድነው የምታደርጉት? ዶክተር አብይ ታያለሽ፣ ዶክተር አብይ አማራን ጨርሶት አሁንም ለዶክተር አብይ ነው ወይ? ዶክተር አብይን ሀገርሽን ካዳንሽ በኋላ አንድ ሁነሽ ለሀገርሽ ዱዓ አድርገሽ ጸልየሽ ሀገርሽን ካዳንሽ በኋላ ጎትተሽ ለምን አታወርጂውም? ችግራችን ከዶክተር አብይ ጋር አይደለም። ችግራችን አገራችን ኢትዮጵያን ነው የምንፈልገው። እንደው ቢላሂ ትንሽ ማስተዋል ነገር ቢኖራችሁ ማለት ነው። ለምን ይመስላችኋል ዶክተር አብይን የማይፈልጉት? ለምን ይመስላችኋል? 27 ዓመት አንገታችንን ደፍተን ስንኖር ምንም ሰላም ነበራ? አዎ እነሱ ናቸው የሚበሉት፣ እነሱ ናቸው ሁሉ ነገር እነሱ ጋር ነው። ሁሉ ነገር እነሱ ጋር ነው፣ የታወቀ ነው። ግን እኛ በድህነታችንም ቢሆን ሰላም ሁነን የኖር ነው ለምን ይመስላችኋል? እየዘረፉ ስለሚኖሩ ማንም ምንም ስለማይላቸው ነበረ። አሁን ደግሞ ዶክተር አብይ ከመጣ በኋላ መዝረፍ የለም፣ በፍቅር ሁሉም ሰርቶ ሁሉም ማግኘት ይችላል። ሁሉም የፈለገውን ነገር ማድረግ ይችላል። አሁን ዝርፊያ የለም አለ። ዝርፊያ የለም ሲል አስቡት። ዶክተር አብይ ከመጣ ወዲህ ስንት ደም ነው የፈሰሰው? እና ይሄንን ብድግ አድርጋችሁ አንተ ከመጣ በኋላ ስንት ሰው ተዋደቀ ትሉታላችሁ። እርግጥ ነው ሰው ከሚሞት እንደ ድህነቱ ቢኖር ይሻላል። አዎ ልክ ናችሁ። ግን ደግሞ ዶክተር አብይ ፍቅርን ስለሰበከ ወይም ደግሞ ወደ ፍቅር ተመለሱ ወይም ደግሞ ሁሉም ሰው እኩል መሆን አለበት ስላለ ነው ይሄ ሁሉ ሊፈጠር የቻለው። ይግባችሁ። ሲቀጥል ደግሞ ልንገራችሁ አንድ ነገር፣ እኔ በጣም ገርማችሁኛል። ባለፈው አላንሻና ቦሩ ሜዲያ ሲረፈረፉ የነሱ ሴቶች ምንም አላሉም። የነሱ የማዳም ሸቃሎች ምንም አላሉም። ዝም ነው ያሉት። ለምን ዝም እንዲያሉ ታውቃላችሁ? ያ አልፏል። የሞተው ተሰውቷል፣ አልፏል። እነሱ ወደፊት እየሄዱ ነበረ። እናንተ ግን እንደው ወይ ጉድ! እኔ በጣም ነው የታዘብኩት። ቲክቶክ ውስጥ ገብታችሁ ወላሂ አይቻልም። ለምንድን ነው የትግሬ ሴት የማትጮሂው? እንዲህ ወንዶች እኮ አለቁ። ምን ልታገቢ ነው? የማያገባችሁ ውስጥ ገብታችሁ፣ የማያገባችሁ ውስጥ ገብታችሁ እና እውነት ከዚህ በላይ ማሳፈር አለ? እኔ ትናንትና ራሱ ቲክቶክ ላይ የትግሬ ሴቶች ምን ሲሉ ሰማሁ። ተውን ተፋቱን። ምንድን ነው ስራ የላችሁም እንዴ? እናንተ የማዳም ቅመሞች ስራ የላችሁም እንዴ? ወታችሁ የምታራዝኑብን እየየ የምትሉብን አሏችሁ። የእውነት በጣም ታሳፍራላችሁ። እነሱ እንኳን እንደዚህ እስከሚሏችሁ ድረስ ማለት ነው። እንደዚህ እስከሚሏችሁ ድረስ ወይ ዱአ አታረጉ፣ ወይ አፋችሁን ሰብስባችሁ ቁጭ አትሉ፣ ወይ ደህና ነገር ወታችሁ እኮ ደህና ነገር ተናግራችሁ ሀገራችንን ሰላም አድርግልኝ ብላችሁ እስኪ ከሌት ነይ ቶሎ እውነት ካለሽ ምን ተፈጠረ ዛሬ? እዛ ጎጥ እዛ ጎጥ ምን አሉ? ወረሩታ፣ ገደሉሳ፣ አለፉታ፣ ተቆጣጥረውታላ። እንደው አላህ የስራችሁን ይስጣችሁ። እውነት እንደዚህ ብላችሁ እያወራችሁ ያላችሁ፣ እንደው ለዩቱብ ብላችሁ ለ30 ለ40 ሰንቲም ብላችሁ እያወራችሁ ያላችሁት የእውነት ነው የምላችሁ፣ እንደው ለሀገር ብሎ የሚዋደቀው የዛ ደም ይፍረዳችሁ። ሌላ እኔ ምንም አልልም። አላህ ይፍረዴ ሁሉንም ማለት ነው። እና ይሄንን ልነው ዛሬ የመጣሁት። የእውነት ነው የምላችሁ፣ የፈለጋችሁትን ነገር ማለት ትችላላችሁ። እኔ ግን በጣም ስለተቃጠልኩኝ ሀላስ መናገር ፈለግኩኝ። በቃ እናንተ እንደዚህም ቢሏችሁ ቢነገሯችሁ ሌላ ነው የምትሰጡት። እንዲያልኳችሁ የወሎ ደም አያምሽም፣ ቤተሰብ የለሽም። እኔ ብዙ ልጆች በውስጥ የተናገርኳቸው አላችሁ። ብዙ ልጆች በፌስቡክም በዛም የተናገርኩት አሉ። ግን ምላሹ እንደዚህ ነበር። የወሎ ህመም አያምሽም፣ ቤተሰብ የለሽም፣ ዶክተር አብይን እንትን እንደዚህ የምትይው አማራን ስላስገደለ ነው ምናምን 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 ትሪክ ሚንኪ ወሬ። አሁን የሀገር ጉዳይ ነው። አሁን ማድረግ ያለብን አፋችንን ሰብስበን ማድረግ አንችልም። እኛ ምንም ማድረግ አንችልም ከዱዓ ውጭ። አረብ ሀገር ያለን ሴቶች አፋችንን ሰብስበን ዱዓ እናድርግ፣ ዱዓ እናድርግ። ለምንድን ነው በሚዲያ አሁን እኮ ጥላት የሆነው በሚዲያ የሚወራው ወሬ ነው ለሀገር መፍረስ የዳረገው። ትንሽቱ ነገር እኮ ናት፣ ትልቅም እኮ ነው። ምን ሆናችኋል እንዴ? ለምን ሰው ከዛ በኋላ ለምን መንግስቱን ገትታችሁ አታወርዱትም? እኛ ከመንግስት ጋር ምን አለን? በጣም ነው የሚያሳፍረው፣ በጣም ነው የሚያሳፍረው። እኔ ከዚህ በላይ ምንም ማለት አልፈልግም፣ ግን ሁሉንም እንደየስራው ይስጠው። ወላሂ ሀገርን ለማጥፋት ወይም ደግሞ ለሀገር መጥፋት ስበብ የሆነውን አላህ ይፍረድበት። ሌላ ምንም አልልም። ይሄን።